ስሜ ሀብታሙ የኔ አባት ይባላል። ባህር ዳር ከተማ ነዋሪ ነኝ። እዚህ ድርጅት አለን፣ አማኑኤል ኬክ ቤት የሚባል የኬክ ማምረቻ። ያው እንግዲህ የሰላም ጥሪውን መንግስት ካስተላለፈ በኋላና ጦርነቱን ለማቆም ከትግራይ ለቆ ከወጣ በኋላ ተስፋ አድርገን የነበረው አገሪቱ ወደ ሰላም ትሸጋገራለች እና ጦርነቱን ቆሞ ሁላችንም እንደየአቅማችን እንደ ችሎታችን ሰርተን የምንኖርበት ሁኔታ ይፈጠራል የሚል ነበረ። ያው ግን አሸባሪዎች ምንጊዜም በየትኛውም ቦታ እረፍትና ሰላምን አይፈልጉም። ምክንያቱም ሰላም ከተፈጠረ የህዝብ ጥያቄ ሊመጣ ነው። ያ ሁሉ ኢኮኖሚ የዳሸቀው፣ ያ ሁሉ ወጣት የሞተው በምን ምክንያት ነው፣ ለምን ነው የሚለውን የትግራይ ህዝብ መጠየቅ ስለሚጀምር ከዛ ጥያቄ ለመሸሽ እንግዲህ ሁለተኛ ዙር የማጥቃት ሁኔታ ተፈጽሟል። ያንን በማስመልከት የክልሉ መንግስት ጥሪ አቅርቧል። እኛም ያው ያለው የገበያ ሁኔታ እጅግ አስቸጋሪ ቢሆንም፣ የጥሬ ዕቃ ዋጋ የመጨመር ሁኔታ ቢኖርም፣ እነዚህ ነገሮች ሁሉ ተደማምረው ችግር ቢሆኑም ከወገን የሚበልጥ ነገር የለምና እኛም ጥሪውን ለመቀበል ፈጥነን ነው የወሰንነው። ስለዚህ በትናንትናው ዕለት ባደረግነው ምክክር ባህር ዳር ከተማ ለሚኖሩ የልዩ ኃይል ልጆች በተለይ አባቶቻቸው በግንባር ውስጥ እየተዋደቁ ስላሉ፣ እናቶቻቸው በግንባር ውስጥ እየተዋደቁ ስላሉ እነዛን የአቅማችንን ማገዝ አለብን ብለን በማሰብና ቢያንስ ደስተኛ ሆነው ደግሞ ወገን አለ የሚለውን ስሜት ልጆቻቸው እንዲሰማቸውና አባቶቻቸው በውጊያው ወይም በተጋድሎ ቦታ ላይ ሆነው ስለ ልጆቻቸው ማሰቡን እንኳን ቢያንስ በተወሰነው መልኩ ትተው ወደ አሉበት ስራ focus እንዲያደርጉ ወይም ትኩረት እንዲያደርጉ ስለፈለግን ዘመቻው እስኪጠናቀቅ ድረስ ምንም ወሰን የለውም። 3 ዓመት ሊፈጅ ይችል፣ 6 ወር ይፍጅ፣ 1 ወር ይፍጅ፣ 2 ወር ይፍጅ፣ እኛ ዘመቻው እስኪጠናቀቅ ድረስ ለልጆቻቸው 150 የሚሆኑ 200 በየቀኑ ኬክ እና ዳቦ ቁርሳቸውን እናቀርባለን። ይህን የምናደርግበት ምክንያት ስለተረፈን ስላለን ሳይሆን ሰላም ከሌለ ለአንድ ደቂቃ እንኳን መስራት አንችልም። ሰላም ከሌለ የምናገኘው ነገር ሁሉ ባዶ ነው። ከዛ ባሻገር አማራ በህልውናው ከመጡበት ምንም የሚለው ነገር አይኖርም። ስለዚህ ቀደምት አባቶቻችን አድዋ ድረስ ሄደው የተጋደሉት ምንም ሳይዙ፣ እርሻዬን ሳይሉ፣ መሬቴን ከብቶቼን ሳይሉ ነው ሂደው የተዋደቁትና እነዚህም ባንዳዎች ጭምር ነፃ ያወጡ። ስለዚህ እኛ ደግሞ አሁን ለወገኖቻችን የምናደርገው ነገር እንደማድረግ ሊወራም አይችልም። ስለዚህ ሌሎችም የቻሉትን የአቅማቸውን፣ ጉልበት ያላቸው ጉልበት፣ ገንዘብ ያላቸው በገንዘብ እንዲያግዙ ነው ጥሪ የምናቀርበው። ወደፊት ደግሞ አስፈላጊ ከሆነ በአካልም ሂደን አገልግሎታችን እስከ መስጠት ድረስ እንችላለን። ምንም ችግር የለውም። ይሄ ከወገኖቻችን የምንሰስተው የለም። በዚህ ምክንያት ነው ይሄን ያደረግነው። ያው መንግስት ያቀረበው ጥሪ እንግዲህ የመጀመሪያውም ሰላምን ፍለጋ ነው። አንድ ጊዜ ጦርነት ሲባል እህል ዘርቶ እንደማብቀል አይደለም። ጦርነት ሲባል የሰውን መስዋዕትነት ይፈልጋል፣ ገንዘብ ይፈልጋል። እኛ ደግሞ በኢኮኖሚያችንም ደካማ ድሆች ስለሆነ ምን ተኩሳት እያንዳንዷ ጥይት ዶላር ናት። ስለዚህ ትምህርት ቤት የተስፋፋ በሌለበት፣ የምግብ ፍላጎት በማይሟላበትና በሌለበት ሀገር ውስጥ ጦርነት እጅግ ከፍተኛ ኢኮኖሚን ያደቃል። በዚህ መሰረት መንግስት የወሰደው እርምጃ ትክክለኛ እና ወቅቱን የጠበቀ ቢሆንም ከዛኛው ወገን ደግሞ ተቀባይነት ከሌለው አማራጭ የሌለው ተጋድሎ ነው። ስለዚህ መንግስት መጀመሪያ የወሰነበት መንገድ ትክክል ነው፣ የማያሻማ ነው። አሁን ግን የተወሰደው እርምት ደግሞ ትክክለኛና አስፈላጊ በሆነ ሰዓት የተደረገ ነገር ነው። ስለዚህ አንዳንዴ አሉባልታዎች ሰዎች ካለመረዳት እንግዲህ ሁላችንም የየድርሻችን ብንገባ ነው የሚሻለው። ምክንያቱም እኔ ዳቦ ነው የምሰራው፣ ኬክ ነው የምሰራው፣ የምግብ ባለሙያ ነኝ። ደርሼ ግን የጦርነት ተንታኝ ልሆን አልችልም። ስለዚህ አሁን በጣም እኛ አካባቢ እየተለመደ የመጣውና መቅረት ያለበት ነገር ሰው ያለሙያው ገብቶ ትንታኔ መስጠት እጅግ እጅግ በጣም አገርንም ወገንንም ዋጋ የሚያስከፍል ስለሆነ እዚህ ላይ ትንሽ ረጋ ብለን ማሰብ ይጠይቃል። መንግስት መጀመሪያ የወሰደው እርምጃ ግን ትክክል ነበረ። በኋላ ላይ ግን በዛኛው ወገን ተቀባይነት ካጣ ግን መንግስት እርምጃ መውሰዱ አሁን በድጋሚ ትክክል ነው ብዬ ነው የማምነው።
አሻፈረኝ አልዳኝ ባይ በየጎራው ላይ ከዘመድ ሚና ለይቷል ወዳጅ ከዘመድ። አሻፈረኝ አልዳኝም ባይ በየጎራው ላይ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም። እናት ኢትዮጵያ የደፈረሽው ደም፣ የደፈረሽው ደም፣ ተከብረሽ የኖርሽው በአባቶቻችን ደም፣ በአባቶቻችን ደም።